አደገኛው በሶሪያ የሚንቀሳቀሰው የክርስቲያን ታጣቂ ቡድን በሶሪያ ምድር አሸንፈው መስቀል ተከሉ። የአሳድ ከስልጣን መወገድ በኋላ የሶሪያ ክርስቲያኖች ለአገሪቷ ዳግም ውልደት እንደሚሆን ያላቸውን ተስፋ እየገለጹ ይገኛሉ። ባለፉት ጥቂት ቀናት ውስጥ አማጽያኑ የሶሪያን ትልልቅ ከተሞች በመብረቅ ፍጥነት ሲቆጣጠሩ የዓለም ማህበረሰብ በድንጋጤ ሲመለከት ነበር። ታዲያ ለዓመታት በዘለቀው ጦርነት ውስጥ በቆየችው ሶሪያ ውስጥ ለቁጥር የሚያታክቱ ታጣቂ ቡድኖች የተፈለፈሉ ሲሆን፣ ዓለም እስካሁን ብዙ ያልተናገረለት አደገኛው የክርስቲያን ታጣቂ ቡድን የጀግንነት ስራዎች አነጋጋሪ ሆነዋል። እንደ አይኤስ ያሉ በርካታ እስላማዊ መንግስት ማቋቋም ውጥን ያላቸው ቡድኖች በተንሰራፉባት ምድር ድል አድርገው መስቀል የተከሉ ጀግኖች እንደሆኑም ተነግሮላቸዋል። እኛም በዛሬው ጥንቅራችን በሶሪያ ምድር ራሳቸውን አደራጅተው ስለሚጠብቁትና በሀያላኗ አሜሪካ ይደገፋሉ የሚባሉት የክርስቲያኖች ወታደራዊ ቡድን ማናቸው፣ እንዴት ተመሰረቱ፣ የድላቸው ሚስጥርስ ምንድን ነው የሚለውን ልንዳስስ ወደናል። ውድ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ህዳር 29 ቀን 2017 ዓመተ ምህረት ከወደ ደማስቆ የተሰማው ዜና በእርግጥ ለተቀረው ዓለም ይቅርና ለሶሪያውያኑ ራሱ የማይታሰብ ይመስል ነበር። ሀያት ታህሪር አልሻም በተሰኘው እስላማዊ ታጣቂ ቡድን የሚመራው የሶሪያ አማጽያን ጥምረት እሁድ ማለዳ መዲናዋ ደማስቆን በቁጥጥር ስር አውለው የአሳድ ቤተሰብ የ53 ዓመታት አገዛዝን ገርስሶታል። የአልአሳድ መንግስት መውደቅን ተከትሎ በርካታ ሶሪያውያን በመዲናው ጎዳናዎች ወጥተው ደስታቸውን ሲገልጹ የታዩ ሲሆን፣ የመንግስት ወታደሮች ጥለዋቸው በሸሹ ታንኮች ዙሪያ ተሰባስበው ሲጨፍሩ የሚያሳይ ቪዲዮ ምስሎችም ተለቀዋል። የአሳድ አገዛዝ ብዙውን ጊዜ የአናሳ ሃይማኖቶች ጠበቃ ተደርጎ የሚገለጽ ሲሆን፣ በአሁኑ ጊዜ ድል የቀናው የአማጺ ቡድን በሀገሪቱ ውስጥ አነስተኛ ቁጥር ባላቸው የሃይማኖት ቡድኖች ማለትም ኢስማኤሎች፣ ክርስቲያኖች፣ ኩርዶችና የመሳሰሉት አናሳ ሃይማኖቶች ላይ ያለው አመለካከት ምን እንደሆነና እጣ ፈንታቸውስ ምን ይሆናል የሚለው የብዙዎች ጥያቄ ሆኗል። አንዴ ቀዝቀዝ አንድ ጊዜ ደግሞ ደፍረስ በሚለው መካከለኛው ምስራቅ የሚኖሩ ክርስቲያኖች በተደጋጋሚ ከሚደርስባቸው ጥቃት ራሳቸውን ለመከላከል የክርስቲያን ተዋጊዎችን አደራጅተው በአካባቢውም በሁሉም የጦር ሰፈሮች ግንባር ሰራዊታቸውን እንዳሰፈሩ መረጃዎች ይጠቁማሉ። በዚህም በሶሪያ የእርስ በእርስ ጦርነት ከተጀመረበት ጊዜ አንስቶ እስከ ዛሬውም ድረስ በተለይም በኢራቅና በሶሪያ ውስጥ በርካታ የክርስቲያን ታጣቂ ቡድኖች ተመስርተዋል። እነዚህ ቡድኖች ደግሞ ምንም እንኳን ያን ያህል ስማቸው ጎልቶ አይውጣ እንጂ እስከ ሕይወታቸው ህቅታ ድረስ ለመፋለም ወደ ኋላ የማይሉ፣ አስር ሞት መጣ ቢባል አንዱን ግባ በለው ይሉት የሀገሬው አባባል አይነት ጀግንነት የተላበሱ ተፋላሚዎች ናቸው። እነዚህ ተዋጊዎች በዋናነት ከአሶራውያን የተውጣጡ እንደሆነ ቢነገርም በሶሪያ ውስጥ የሚገኙትን የአረብና የአርመን ክርስቲያን ማህበረሰቦችንም እንደሚያካትቱ ይገለጻል። በኢራቅ ውስጥ ያሉ አሶራውያን የትውልድ አገራቸውንና በነነዌ ግዛት ውስጥ ያሉትን የአሶራውያን ማህበረሰቦችን ከተሞችንና መንደሮችን ለመጠበቅ በሰሜን በኩል እሳት የላሱ ታጣቂዎችን አቋቁመዋል። ይህን ታጣቂ ቡድን ለማደራጀትና ይበልጥ የሞራል ድጋፍ ለመስጠት በሚል ደግሞ ከምዕራቡ ዓለም የመጡ አንዳንድ የውጭ ክርስቲያን ተዋጊዎችም እንደተቀላቀሏቸው ይነገራል። ከዚህ በፊት በእርስ በእርስ ጦርነት እየማቀቀች በምትገኘው ሶሪያ የሚገኙ ክርስቲያኖች በተለይም ደግሞ እስላማዊ መንግስት እመሰርታለሁ በሚለው አይኤስ በተባለው የአሸባሪዎች ቡድን ቁጥጥር ስር በሚገኙት ግዛቶች የሚገኙ ክርስቲያኖች ከፍተኛ የሆነ ስደትና መከራ እንዳስተናገዱ መረጃዎች ይጠቁማሉ። በእርግጥ ይህ ስደት ዛሬውም የቀጠለ ሲሆን፣ የሃይማኖት ነጻነትን የሚከታተል አንድ ጳጳሳዊ ፋውንዴሽን እንዳስታወቀው በዓለም ዙሪያ 360 ሚሊዮን በላይ ክርስቲያኖች ከፍተኛ ስደት እንደሚደርስባቸው ገልጿል። ይህም ጥቃትን፣ እስራትን፣ መፈናቀልንና ስርዓታዊ መድሎን እንደሚጨምር ያስታውቃል። ድርጅቱ በ2023 ሪፖርቱ ከዓለም ሕዝብ መካከል ሁለት ሶስተኛው የሃይማኖት ነጻነት በተገደቡባቸው ወይም በሌለባቸው አገራት ውስጥ እንደሚኖር ገልጿል። በተለይም ከብዙ አስርት ዓመታት ጀምሮ አመጽ በሚካሄድበት መካከለኛው ምስራቅ በግጭትና ስደት ምክንያት የክርስቲያኖች ቁጥር መቀነሱ ሲነገር፣ በሶሪያና ኢራቅ ውስጥ ለዓመታት በዘለቀው ጦርነትና በጽንፈኛ ሃይማኖታዊ ቡድኖች ስጋት በመቶ ሺዎች የሚቆጠሩ ክርስቲያኖች ለስደት መዳረጋቸው ታውቋል። ከተፈናቀሉ ማህበረሰቦች መካከል ጥቂቶቹ ብቻ ወደ አገራቸው መመለስ ቢችሉም፣ ያኔም ቢሆን ሕይወታቸውን መልሶ ለመገንባት ቀጣይነት ያለው ፈተና እንደሚገጥማቸው ኦፕን ዶርስ የተሰኘ ዓለም አቀፍ የእርዳታ ድርጅት በዘገባው ገልጿል። ታዲያ ይህ በሆነበት ደግሞ ዛሬውም ድረስ ተወልደን ያደግንበትን ስፍራ አንለቅም።
በማለት በድፍረት እየተፋለሙ የሚገኙት የቀጠናው የክርስቲያን ሰራዊቶች ወኔ ደግሞ አጀብ ያሰኘ የጀግንነት ታሪክ ባለቤት አድርጓቸዋል። ከእነዚህ ጀግና ተዋጊዎች መካከል በጥቂቱ ለመዳሰስ ያህል ሁለቱን ልጆቿንና የምትወደውን የውበት ሳሎን ሙያ እርግፍ አድርጋ በመተው በሶሪያ የሚገኘውን የክርስቲያን ሴቶች ታጣቂ ቡድን የተቀላቀለችው ባቢሎኒያ አንዷ ናት። ባቢሎኒያ አሁን ስላለችበት የትግል ምዕራፍ ስታብራራ፣ ወደዚህ ፍልሚያ ሜዳ በመምጣቴ ሕይወቴ አብዝታ የምትወደውና መቼም ምንም አይነት ጸጸት የማልገባበት ቅዱስ ዓላማ ነው በማለት ነው የምታስረዳው። በሰሜን ምስራቅ ከሚገኙ አናሳ የሶሪያውያን ክርስቲያኖች መካከል የሆነችው የ36 ዓመቷ ደፋር ሴት አሁን እያደረገችው ያለው ተጋድሎ ወደፊት ለልጆቿ አስተማማኝ አካባቢ እየፈጠረች እንደሆነ በልበ ሙሉነት ታስረዳለች። ሀሳቧን ትቀጥልና እርግጥ ነው እንደ እናት ሊማርና ጋብሬላ በጣም ናፍቀውኛል። በዛ ላይ ይራባሉ፣ ይጠማሉ እና ይደብራቸው ይሆን ብዬም እጨነቃለሁ። ነገር ግን ግድ የላችሁም፣ ብርድና ፀሐዩ ሳይበግረኝ እየታገልኩ ያለሁት የእናንተን የወደፊት ሕይወት ለመጠበቅ ነው ብዬ ላስረዳቸው እሞክራለሁ ስትል ኤኤፍፒ ለተሰኘ ሚዲያ ሀሳቧን ታስረዳለች። ይህ ባቢሎኒያ የምትሳተፍበት የሴት ክርስቲያን ተዋጊዎች ጥምረት የሶሪያ ክርስቲያን ሴቶች ራሳቸውን ከአይኤስ ለመጠበቅ የመሰረቱት አነስተኛ ሻለቃ ነው። የእነ ባቢሎኒያ ሻለቃ ሌሎች በሶሪያ ምድር ከተቋቋሙ የሴት ወታደራዊ አደረጃጀቶች ጋር በመጣመር የሚሰራ ሲሆን፣ ሌሎች ቡድኖች በውጊያ ልምምድና በሰራዊት ብዛት ከእነሱ የተሻሉ በመሆናቸው በቂ ልምድ ለመቅሰም ባገኙት አጋጣሚ ሁሉ ጥረቶች ያደርጋሉ። ከእነዚህ በሶሪያ ምድር ግዙፍ የተደራጁ ቡድኖች መካከል ደግሞ የኩርድ ህዝቦች ጥበቃ ክፍልና ዋይፒጂ የተባለው የሴቶች ታጣቂ ቡድን አጋር ድርጅታቸው እንደሆነ ያስረዳሉ። በዚህ በመካከለኛው ምስራቅ ምድር ራሳቸውን ካደራጁት የክርስቲያን ታጣቂ ቡድኖች መካከል ብዙውን ጊዜ በአልቃህኒታ ከተማ ወይም በሶሪያ ቋንቋ ቃብሬ ሀይሬ እየተባለ በሚጠራውና ኩርዲሾች ቲርቤስፒ ብለው በሚጠሩት አካባቢ ያለው የሰራዊት እንቅስቃሴ የተወሰነ ይሁን እንጂ በሁለቱ ወንዞች መካከል ያለውን ምድር የሚጠብቁት የሴት ጥበቃ ኃይሎች ቁጥርና የውጊያ ጥበብ እጅ በአፍ የሚያስጭን ተአምር ነው ይባላል። ይህ አካባቢ በጤግሮስና ኤፍራጥስ መካከል ያለውን የውሃ ሀብት ተንተርሰው በሚኖሩ ሶሪያውያን ነዋሪዎች የተሞላ ሲሆን፣ ከቦታው ለምነትና ተፈላጊነት በመነሳት በአይኤስ ታጣቂዎች ላለመነጠቅ የእንስት ታጣቂዎቹ አምስት ጣታቸውን ከመሳሪያቸው ቃታ ላይ ጭነው በተጠንቀቅ ይጠብቁታል። ይህ በእንዲህ እንዳለ ወደ ጀመርነው ባለታሪኳ ጀግና ሴት ተጋድሎ ስንመለስ፣ ባቢሎኒያ የ9ና የ6 ዓመት ልጆቿን ቁጭ አድርጋ ወደ ጦር ሜዳ ለመቀላቀሏ ዋናው ምክንያት ደግሞ ባለቤቷ እንደሆነ ታስረዳለች። በዚህም ባለቤቷ አንዲት ሶሪያዊት ሴት ከቤት እመቤትነትና መኳኳል ያለፈ ስራ አትሰራም ተብሎ በሚታሰብበት ማህበረሰብ ዘንድ ነው የኔ ሚስት እንደዚህ ያለውን ልማድ ለማስቀረት አርአያ መሆን አለባት በሚል ገፋፍቶ ወደ ጦር ሜዳ እንደላካት የምትገልጸው። የመካከለኛው ምስራቅ የበረሃዋ ጀግና ሀሳቧን ትቀጥላለች። እኔ ክርስትናዬን በተግባር እየኖርኩ እንደሆነና ለልጆቼ ብርታትን እያስተማርኩ እንደሆነ ባሰብኩ ቁጥር የበለጠ የጦር ሜዳ ጀብዴን እንድቀዳጅ ያስችለኛል በማለት በልበ ሙሉነት ታስረዳለች። የሶሪያ ክርስቲያኖች የምስራቁ ዓለም ክርስቲያኖችን ስርዓት የሚከተሉ ሲሆን በአረማይክ ይጸልያሉ። ከአጠቃላይ ግዛቲቱ ውስጥ ደግሞ 15% ያህሉን ድርሻ የሚወስዱ ሲሆን ቁጥራቸው ከ1.2 ሚሊዮን በላይ እንደሚያሻቅብ አሃዛዊ መረጃዎች ያመላክታሉ። ታዲያ ከእነዚህ ውስጥ የተውጣጡት በግዛቲቱ የተደራጁት ሁሉም ታጣቂ ቡድኖች በቅንጅት ስትራቴጂክ የሆነችውን አልሆል ከተማን ማስመለስ እንደቻሉ ተገልጿል። አልሆል ደግሞ የአይኤስ ቡድን በሶሪያና ኢራቅ ላይ የተቆጣጠራቸውን መንደሮች ለማስመለስ የሚያስችል ቁልፍ መስመር ላይ የተዘረጋች ከተማ ናት። እናም አልሆል ከተማን ማስመለስ ማለት ለክርስቲያን ታጣቂ ቡድኖች የመጀመሪያው ትልቅ ድል ተደርጎም ይወሰዳል። ይህ የክርስቲያኖች ታጣቂ ቡድን ራሱን በራሱ ለማደራጀት ከሚያደርገው ጥረት በተጨማሪም አይኤስን በሚዋጋውና በአሜሪካ ከሚመራው ጥምር ጦር የአየር ኃይልን ጨምሮ በርካታ ዘመናዊ የጦር መሳሪያ ድጋፍ ይደረግለታል። በተጨማሪም እነዚህ የሻለቃው ተዋጊዎች ወታደራዊ ሳይንስን ከአካል ብቃት ግንባታ ጋር በማቀናጀት እልህ አስጨራሽ ስልጠና ይወስዳሉ። ሽብርተኝነትን እንዴት መዋጋት እንዳለባቸውና የጦር ሜዳ ጥበቦችንም አንቱ በተባሉ የጦር ጠበብቶች ይሰለጥናሉ። ይህ የውጊያ ስልጠና በዋነኛነት የክርስቲያን ሰፈሮችን ለመጠበቅና ከዚህ በፊት የተቀሙትን ግዛቶች ለማስመለስ ያለመ እንደሆነም ይነገራል። ተዋጊዎቹ ስለ ጦር ሜዳ ጀብዱ እንዲህ ሲሉ ያስረዳሉ። ለእኛ ከያዝነው ቅዱስ ዓላማ አንጻር የመሳሪያ ድምፅ መስማትም ሆነ መቁሰል አይበግረንም፣ ሞትም አይደንቀንም። ይልቁንስ ለወደፊት ትውልድ በምናወርሳት ምድር ጉዳይ እስከ ሞት ለመፋለም ተነስተናል ይላሉ። ይህ የሴት ተዋጊዎች ቡድን በዋነኛነት በሀያሏ አሜሪካ የሚደገፍ ይሁን እንጂ ሌሎች የአውሮፓ ሀገሮችም ቢሆን ድጋፍ ተጠይቀው ወደ ኋላ አያውቁም ትላለች ባቢሎኒያ።
አንዳንድ የሰራዊቱ አባላት ደግሞ መሳሪያ አንስተው ለመታገል የበቁበትን ምክንያት ሲያስረዱ እንደ አውሮፓውያኑ አቆጣጠር በ1915 በሶሪያ በአሶሪያውያንና በከለዳውያን ክርስቲያኖች ላይ የተፈጸመውን ዘግናኝ የሰይፍ እልቂት በቁጭት ያነሳሉ። እኛ በሌሎች የተጨቆንን ማህበረሰብ ነን በማለት በተለይም በኦቶማን ባለስልጣናት ትዕዛዝ በቱርክና በኢራን በ10 ሺዎች የሚቆጠሩ ክርስቲያኖች የተገደሉበትን ሁኔታ እያሰብን እንዴት መሳሪያ አንስተን አንዋጋ ሲሉ ያስረዳሉ። እናም አንድም ማህበረሰባችንን ከጥፋት ለመጠበቅ፣ ሁለትም ክርስቲያናዊና ሶሪያዊ ማንነታችንን ለመሰረዝ የሚሞክሩትን ለማስቆም አማራጫችን ይሄው ነው በማለት የያዙትን ዓላማ ያስረዳሉ። ይህ በእንዲህ እንዳለ ትንሽ ስለ ሶሪያ ጥንተ ታሪክ ለማለት ያህል የዛሬን አያድርገውና ሶሪያ ቀደም ባሉት ጊዜያት የገናና ታሪክ ባለቤት ጥንተ ምድር ነበረች። የእልፍ ዘመናት አኩሪ ታሪክና ቅርስ ባለቤት የስልጣኔ ማማ። ዛሬ አዲስ አበባን ጨምሮ በዓለም ከተሞች ጎዳና ላይ እጃቸውን የዘረጉ ሶሪያውያን ታላቅ ሀገር ነበረቻቸው። ሶሪያ የብዝሃ ማንነት ያላቸው ሕዝቦች ሀገርም ናት። የአያሌ ጎሳዎች፣ ሃይማኖቶችና ቋንቋዎች መገኛ፣ በክርስትናውም በእስልምናውም ታሪክ ጉልህ አሻራ ያረፈባት ሀገር። የመካከለኛው ምስራቋ ሶሪያ በቱርክ፣ በኢራቅ፣ በዮርዳኖስ፣ በእስራኤልና በሊባኖስ ትዋሰናለች። በብዙ ታሪካዊ ውጣ ውረዶች ያለፈችው ሶሪያ ዛሬና ትላንቷ የተራራቀ ነው። በአውሮፓውያኑ 2011 የፖለቲካ አለመረጋጋት የገጠማት ሶሪያ ከ2000 እስከ 2010 በየዓመቱ በአማካኝ የ4.3% ኢኮኖሚያዊ እድገት ነበራት። የዋጋ ንረቱም በአማካይ 4.9% አይበልጥም ነበር። ምጣኔ ሀብቷም በነዳጅ ላይ የተንጠለጠለ ብቻ ሳይሆን በሌሎች ዘርፎች ላይም መሰረት ያደረገ እንደነበር ይነገራል። የሀገሪቱ ርዕሰ መዲና ደማስቆ፣ አፓሚያ፣ ፓልሜራ፣ አሌፖና መሰል ዕድሜ ጠገብና ታሪካዊ ከተሞች የዓለም የቱሪስት መናኸሪያዎች ነበሩ። ዳሩ ምን ያደርጋል፣ በፈረንጆቹ አቆጣጠር በ2011 የጸደይ አብዮት በአረብ ሀገራት ፈነዳ። ሶሪያም የአብዮቱ ሰለባ ሆነች። የእርስ በእርስ ጦርነት አመሳት። የግጭት አዙሪት ተጠናወታት። ሀያላን መንግስታትም የእጅ አዙር ጦርነታቸውን አፋፋሙ። የብዝሃነት ማሳያዋና ተስፈኛዋ ሀገር ተስፋዋ ደበዘዘ። ጥንተ ምድር ሶሪያ የቀውስ፣ የብጥብጥ፣ የውድመት አብነት ሆነች። ማህበራዊና ኢኮኖሚያዊ ቀውስ ናጣት። ዜጎቿ ለሞት፣ ለስደትና ለከፋ ሰብአዊ ቀውስ ተዳረጉ። ለብዙሃኑ ተስፋ የነበረችው ሶሪያ ዛሬ ላይ ተስፋዋ የደበዘዘና በማህበራዊና ኢኮኖሚያዊ ቀውስ ክፉኛ የተመታች የዓለማችን ቀዳሚዋ ሀገር ሆናለች። ለዚህ የዳረጋት ደግሞ ጦርነት ነው፣ ያላባራ ግጭት። በዓለም አቀፉ የስደተኞች ጉዳይ ተቋም መረጃ መሰረት የሶሪያ 90% ህዝቧ ከድህነት ወለል በታች ሆኗል። ከግማሽ ሚሊዮን በላይ ዜጎቿ ተገድለዋል። እንደ አውሮፓውያኑ አቆጣጠር ከ2011 ጀምሮ 14 ሚሊዮን ሶሪያውያን ቀያቸውን ለቀዋል። ከ7 ሚሊዮን በላይ ዜጎች ውስጣዊ መፈናቀል ገጥሟቸዋል። ወደ ጎረቤት ሀገራት ብቻ ከ5.5 ሚሊዮን በላይ ዜጎች ሸሽተዋል። 70% ህዝቧ ሰብአዊ እርዳታን ይሻሉ። ግጭት የሀገሪቱን ኢኮኖሚያዊ ጉዞ ወደ ኋላ ጎትቶታል። የሀገሪቱ ኢኮኖሚያዊ እድገት ወደ 1.5% ወርዷል። ንግድና ኢንቨስትመንት አሽቆልቁሏል። ሶሪያ ከ2011 እስከ 2016 ባሉት ዓመታት በጦርነቱ ምክንያት 226 ሚሊዮን ዶላር የሚገመት ሀብት አጥታለች። እስከ ዛሬ ባሉት ዓመታት ምን ያህል እንዳጣች ግን መገመት ይከብዳል። ግጭት ሶሪያውያንን ከቀያቸው ከአድባራቸው ብቻ አይደለም ያፈናቀላቸው፣ ለዘመናት የተሻገሩት ማህበራዊ ውሎችንም በጣጥሷል። ዜጎችን ለባይተዋርነት ዳርጓል። ሀገሪቱን መና አስቀርቷል። የሀገረ መንግስቷን ምሰሶ አናግቷል። የነገ ጉዞዋንም አደናቅፏል። የዜጎቿንም የራሷንም እድሎች አባክኗል። እናም የየትኛውም ሀገር ሰላም እጦት ወደ ጎረቤት መጋባቱ አይቀርምና ዕዳው ለድፍን ዓለምም ይተርፋል። የራስ ውስጣዊ ሰላም ደግሞ የአገራት ሰላም ሁሉ መነሻ ነውና ሁላችንም ለሰላም እንትጋ፣ ሰላማችን ይብዛ እያልን የዛሬውን ጥንቅራችንን በዚሁ አበቃን። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።